የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? እንግዲህ እንደምታውቁት በተለያዩ ፊልሞች የምናውቃት በጣም ተወዳጇ ተዋናይት ማህደር አሰፋ መዲ በትናንትናው ዕለት በሂልተን ሆቴል በተካሄደው የለዛ ሽልማት ላይ ተገኝታለች። እንግዲህ በጣም በርካታ ሰዎች የት ጠፋች፣ የት ነው ያለችው እያሉ ሲጠይቁ ነበረ ተዋናይዋን። እሷም ከካሜራ እይታ ማለት ይቻላል ጠፍታ መሰንበቷ የሚታወቅ ነው። በተለያዩ ቃለመጠይቆች ወይም ፊልሞች ወይም ደግሞ ሌሎች ስራዎች ላይም ከረጅም ጊዜ እይታ በኋላ ነው እንግዲህ ተሰውራ ብቅ ያለችው በትናንትናው ዕለት ማለት ነው። እንግዲህ የ10ኛው የለዛ ሽልማት ወይም ለዛ የኪነ ጥበብ ሽልማት በሂልተን ሆቴል ትላንትና ተካሂዶ ነበረ። በዚሁ ታዲያ ተወዳጇ ተዋናይት ማህደር አሰፋ መዲ መገኘቷ የበርካታ ሰዎች መነጋገሪያ ሆኖ አምሽቷል። በርካታ ሰዎች እሷ እንግዲህ በዛ ቦታ ላይ የተነሳቻቸውን ፎቶዎች በመቀባበል እንኳን በደህና መጣሽ፣ እንኳን ዳግም አየንሽ እያሉ ደስታቸውን ሲገልጡ አምሽተዋል ማለት ነው። እንግዲህ በመርሃ ግብሩ ላይ ለመታደም በስፍራው ከተገኙት መካከል ከፊልም ስራዎች እንዲሁም ከተለያዩ ቃለመጠይቆች ርቃ የቆየችው አርቲስት ማህደር አሰፋ አንደኛዋ ሆና ከረጅም ጊዜ በኋላ እንዲህ በአደባባይ መታየቷ ነው እንግዲህ በርካቶችን ያስገርመው። ማህደር አሰፋ በ8 ሚሊዮን ብር ካፒታል በተቋቋመው ኢትዮ ኤፍኤም ሬዲዮ ጣቢያ የ50% ድርሻ እንዳላት ነው የሚነገረው። ይህንን መረጃ ያካፈለን የኢትዮጵያ ድምፅ ወይም The Voice of Ethiopia የተሰኘው ገጽ ላይ ነው ያገኘነው ማለት ነው። ለማንኛውም ማህደር አሰፋ በእንዲህ አይነት መንገድ በትናንትናው ዕለት ተገልጣለች። በርካቶችም ማህደርን የበላው ጅብ መጮህ ጀመረ ወይም ጮኸ እያሉ እንግዲህ የነበረውን ሁኔታ ለመግለጽ ይሞክራሉ። ማህደር እንደ አዲስ መታየቷ በርካቶችን አስደስቷል ማለት ነው። ማህደር አሰፋ ሰው ለሰው በተሰኘ ድራማ ውስጥ ትልቅ ድርሻ ከነበራቸው ተዋናዮች መካከል አንዷ ነበረች። እንግዲህ በሰው ለሰው ላይም ድንቅ የትወና ብቃቷን በማሳየት በርካቶችን ያስገረመች፣ በበርካቶች ዘንድ የተወደደች ነበረች። በወቅቱ እንደውም አንዳንዶቹ በፍቅሯ አበድንላት እያሉ እስከ ማውራት የደረሱላት ነበረች ማለት ነው። ከዚህ በተጨማሪ እንግዲህ በጣም በርካታ ፊልሞችን ሰርታለች። በተለያዩ ፊልሞች ላይ በመሪ ተዋናይነት ጭምር በመስራት ድንቅ የትወና ብቃቷን ማሳየት የቻለች ነበረች። በጣም ተወዳጅም ተዋናይት ናት ማለት ነው። ከዚህ በተጨማሪ እንግዲህ ዘመን በተሰኘው ድራማም በካሜራ መታየት ባትችል እንኳን፣ በትወናው ብቅ ማለት ባትችል እንኳን እንደ ቀድሞ፣ ነገር ግን በ executive producer ነት ከሰሩ ሰዎች መሀል አንዷ በመሆን ብቅ ብላ ነበረ። በዚህም ስሟ ቢያንስ መጻፉ የበርካቶች ደስታ ሆኖ መቆየቱ የሚታወስ ነው። እንግዲህ በተለያዩ የቢዝነስ ስራዎች ላይ እየተሳተፈች እንደቆየችም ነው የሚወራው፣ የተለያዩ መረጃዎችም የሚጠቁሙት። ታዲያ በትናንትናው ዕለት በ10ኛው የለዛ award ወይም የለዛ ሽልማት ላይ መገኘቷ እንግዲህ በርካቶችን ያስገረመ በርካቶችንም ያስደሰተ ሆኖ አምሽቶ ነበረ። በአጠቃላይ የለዛ ሽልማት በርካታ ሽልማቶችን በርካታ አርቲስቶችን በመጋበዝ እንግዲህ ሽልማቱ መካሄዱ የሚታወስ ነው። አመሻሹ ላይ በትናንትናው ዕለት ማለት ነው። በዚህም ምርጥ ነጠላ ዜማ ሮፍናን የሰራው ሙዚቃ መመረጥ ችሏል። ምርጥ ቪዲዮ ክሊፕ ጥላሁን ገሰሰ ቆሜ ልመርቅሽ የተሰኘው ሙዚቃ እንዲሁ ተመራጭ ነበር። ምርጥ አዲስ ድምፃዊ በሚለው ዘርፍ ደግሞ ድምፃዊ ዳዊት ጽጌ መመረጡ እንዲሁ የሚታወስ ነው። የዓመቱ ምርጥ ዘፈን መሰሉ ፋንታሁን ወይ ምጣ ወይ ልምጣ በተሰኘው ሙዚቃ ነው መመረጥ የቻለችው። ምርጥ ተከታታይ ድራማ እረኛ ድራማ ተመራጭ ሆኗል። እንግዲህ እረኛ ድራማ በቀደመም በተካሄደው እንዲሁ በሌላኛው የጉማ award ላይም ተሸላሚ እንደነበር የሚታወስ ነው። በምርጥ የተከታታይ ድራማ ተዋናይ ዘርፍ ደግሞ ሚሊዮን ብርሃኔ በ9ኛው ሺህ ማሸነፍ ችሏል። ከዚህ በተጨማሪ ምርጥ የተከታታይ ድራማ ተዋናይት ደግሞ ድርብ ወርቅ ሰይፉ በረኛ ድራማ መሸለም ችላለች። እንግዲህ ድርብ ወርቅ ሰይፉ በተለይ በረኛ ድራማ ላይ በጣም በርካታ ሰዎች ያደነቋት ሴት ናት። እረኛ ድራማን ተከታትላችሁት ከሆነ ድንቅ የትወና ብቃቷን ማሳየት ችላለች ማለት ነው። ከዚህ በተጨማሪም እንግዲህ ሌላው ደግሞ ምርጥ ተዋናይት መስከረም አበራ በእንሳሮ፣ ምርጥ ተዋናይ አማኑኤል ሀብታሙ አሁንም በእንሳሮ ፊልም ነው። ምርጥ ፊልም ደግሞ ራሱ እንሳሮ የተሰኘው ፊልም መመረጥ ችሏል በትናንትናው የለዛ ሽልማት ላይ። ከዚህ በተጨማሪ ምርጥ አልበም የዳዊት ጽጌ የኔ ዜማ የተሰኘው አልበም ተመራጭ ነበረ። የህይወት ዘመን ተሸላሚ ደግሞ ሰላም ስዩም ሰላሚ ነው በመባል የሚታወቀው የሙዚቃ ባለሙያ እንዲሁ ተሸላሚ ነበረ። በአጠቃላይ በጣም በርካታ እንግዶችና በጣም በርካታ የኪነ ጥበብ ባለሙያዎች የተገኙበት ዝግጅት ነበረ። እንግዲህ በዚህም ነው ማህደር አሰፋ ተገኝታ በርካቶችን እንደ አዲስ ያነጋገረች ያነቃነቀች መሆን የቻለችው። ለማንኛውም ትንሽ መረጃዎችን ጠቆም አድርጌያችኋለሁኝ፣ በሰፊው እንመለስበታለን። የቀሩትን በለዛ ሽልማት ላይ የነበሩትን ተወዳጅ የሚባሉ ፎቶዎችን እንጋብዛችኋለን። ቆይታችሁን ከጎራ ስቱዲዮ ጋር አድርጉ። መልካም ጊዜ ይሆንላችሁ።